ሰላም አለይኩም። ያው ከባድ ድባብ ውስጥ ስላለ አንድ ጓደኛዬን እንዳስታውስ ይፈቀድልኝ። እኔ በኮሮና ምክንያት ነው ትምህርት ያቆመው፣ ተማሪ ነበረ እና ምርኩዝም ይመጣ ነበረ። አሁን ግን አልመጣም። ያው ያላ ፍቃዱ ነው። ሁሉም ወደሚሄድበት የትዳር ዓለም ገብቷል። እና ያው ተማሪ ስለነበረ ምናልባት ይከብደዋልና ትንሽ የህሊና ጸሎት ብናደርግለት ብዬ ነበረ። ለማንኛውም በኋላ ላይ ያደርግለታለሁ። ከርዕሱ ጋር የሚሄድ፣ ከጎጆ ሰምና ወርቅ ጋር የሚሄድ ወግ ነው የማቀርበው። ኢክራም ለምን አገባች? የነ ኢክራም በር ላይ ሽምግልና የተላኩ ሽማግሌዎችን ማየት ብርቅም ድንቅም አይደለም። እንደየአመጣጣቸው ተሰልፈው ተራቸው ሲደርስ እየገቡ ልጆትን ለልጃችን ይላሉ። አላፊ አግዳሚው ሰልፉ ሲረዝም አይቶ የጡረታ አበል ለመቀበል ነው የተሰለፉት ብሎ ሊገምት ይችላል። ግን አይደለም። በምንም መስዋዕትነት ኢክራምን ወደ ትዳር የማስገባት ዘመቻ ነው። ኢክራም እስከ ዛሬ ከመጡት ሁሉ አንዳችም እንደምትፈልገው አይነት ኢማነኛ ሰው ልታገኝ አልቻለችም። ሽምግልናው ግን ተቋርጦ አያውቅም። እንደውም ደጋግሞ ከመምጣታቸው ብዛት የቤቱ ደንበኛ ሽማግሌ የሆኑ ሰዎች ልጆትን ለልጃችን በደንበኛ ዋጋ ብለው የሚከራከሩ ብዙ ናቸው። የመንደሩ ወንዶች ሁሉ ለየብቻ ቢተኙ በጋራ ህልም ያሉ ኢክራምን አግብቶ በስቶ ተባዝቶ መኖርን ያልማሉ። እሷም አይሰለቻትም። የመጣውን ሁሉ ኢማን የለውም እያለች ታባረራለች። በኢማን ምክንያት ብዙ ሰው ማባረሯን የሚሰማ ጠያቂ ሱሪውን በተካነ ሰፊ አሳጥሮ፣ ጺሙን በባለሙያ አስበጥሮ፣ ደረቱን ወጥሮ ይመጣል። ኢክራም እንዴት እንደምታውቅ ባላቅም እምቢ ትለዋለች። ለምን ሲሏት ኢማን የለውም። ሁሉም ሰው ኢማን አለው ብሎ የሚመሰክርለት የመስጊዱ ሙአዚን ኢክራምን ለትዳር ከጠየቁ በርካታ ሰዎች መካከል አንዱ ነው። ኢክራም ግን ኢማን የለውም ብላ እምቢ ስትል አባቷ ራሱ ትጉ ብለው ከዚህ በላይ ሳህባ ነው እንደምትፈልጊው አሏት። አባቷ መልካም ሰው ነበሩ፣ ግን በልጅ አልታደሉም። እሳቸው ሰለምቴ ናቸው። ወንዱ ልጃቸው ደግሞ ከፈርቴ ነው። ትልቋ ሴት ደግሞ አህላም ትባላለች። እንደ ፌዴራል ከስቴዲየም አጠፋም። ስቴዲየም ስለምትውል እንጀራ ጋግሪ ስትባል የፌዴሬሽኑን አርማ አስመስላ ነው የምትጋግረው። መስጊድ እንደ ስቴዲየም ሚስማር ተራ ከማናነሼ ምናምን ብሎ ካልተከፋፈለ በቀር በተአምር መስጊድ አትሄድም። ትንሽ ኢክራም ብቻ ናት ተስፋ ያላት። ኢማኑን ፈትና ያላረጋገጠችውን ወንድ አላገባም ብላ የአባቷን ልብ በጉጉት ሰቅሏለች። በነገራችን ላይ ለኢክራም ሽምግልና የሚልኩ ሰዎች ሁሉ አህላም የምትባል ታላቅ እህት እንዳላት አያውቁም። ለአህላም ሽማግሌ ተልኮ አያውቅም። አባትየው በዚህ ልባቸው ይነካ ነበር። ታላቅ ተቀምጣ ለታናሽ ሽማግሌ ሲተለተል ይከብዳቸዋል። ባለፈው ግን ድንገት ሳይታሰብ አንድ ሰውዬ ለታላቅየዋ ሽምግልና ላከ። አባትየው ማመን አልቻሉም። ሽማግሌዎቹ ቀጠሮ አስይዘው እንደወጡ የግቢያቸው በር ላይ የተሸመገለ ሽምግልና አይመለስም የሚል ጽሑፍ ለጠፉ። ኢክራም ሙአዚኑን ከመለሰች በኋላ ሰፈሩ ጉድ አለ። ይቺ ልጅ የኢማን ደረጃዋ መጥቋል አሉ። ሰዎች በመንገድ ሲያገኟት ጎንበስ ቀና እያሉ እየተቅለሰለሱ ሰላምታ ያቀርባሉ። በቅርቡ አፍ የፈቱ ሕፃናት ሳይቀሩ በሚያምር ቅላጼያቸው ሰላም አለይኩም ይሏታል። ለእኩያቸው አርአያ ሆነች። ኢክራም አደገች አሉ በኢማን ተመነደገች ተባለ። ምክንያቱም ኢክራም ኢማን አላት። ወላጆች ልጆቻቸውን እንደ ኢክራም ኢማን ይኑርሽ እያሉ መምከር ጀመሩ። ኢክራም ሀዲስ ነግራኝ ታውቃለች። ከምወድላት ነገር አንዱ የተናገረችው ነገር የሰው አእምሮ ውስጥ ዘልቆ መግባቱ ላይ ነው። ዝምድናን የቀጠለ ጀነት ይገባል አለችኝ። እሷ ስትነግረኝ ልቤ ውስጥ ገባ እና ያን ሰሞን የሰኔ 16 ጊዜ በፍንዳታው ደንብሬ ከነመፈጠሩ የረሳሁትን አጎቴን ልታረቅ ሄድኩ። አጎቴ ተናዶብኝ ስለነበር አንተ እኮ እኔ ብሞትም አትቀብረኝም ነበር ብሎ ትንሽ ከተቆጣ በኋላ ታረቀኝ። በልቤ ዝምድና ቀጠልኩ ማለት ነው ብዬ አስቤ ሳልጨርስ አጎቴ እና ለመከላከያችን ሰልፍ አንወጣ ሲለኝ ኢክራም በዚህ ጉዳይ ሌላ ሀዲስ ካላት ብዬ ልጠይቅ ሄድኩ። ሲሄድ ኢክራም ልታገባ ነው የሚል ወሬ ሰማሁ። አይገርምም? ኢክራም ልታገባ ነው። እውነት ነው።
እንዳሰብኩት አልነበረም። የኢክራም ባል ኢማን አለው። ሶስት መኪናና ሁለት ድርጅትም አለው። በእድሜም ቢሆን ምራቁንም ገንዘቡንም ዋጥ ያደረገ ሰው ነው። ኢክራም እኮ ሕፃን ሆነን እንኳ ዕቃቃ ስንጫወት ኢማን የሌለው ሰው አታገባም ነበር። ኢማን አላት ብለን የደመደምንባትን ሴት ለመጀመሪያ ጊዜ በቪላው አየኋት። በጣም የተወጣጠረ ቬሎ፣ ቤተሰባዊ ሳይሆን ብሔራዊ ሰርግ ነበር የሚመስለው። የመጣው ሰው ብዛት፣ የቆመው የመኪና አይነት ልዩ ነበር። በተለይ የምግብ ቡፌው እኔ በግል አይቼው አላውቅም። ለምግብ መደርደሪያነት የተዘጋጀው ጠረጴዛ ረዥም ስለሆነ ከሁሉም አነሳለሁ ብሎ የሚሞክር ሰው ለሌላው ሰው አቋራጭ ይሆናል። ሌላው ሰው ያን የሚያክል ጠረጴዛ ላለመዞር ከእሱ ስለሚያነሳ። አንዷ ሴትዮ ያን አስፋልት መሳይ ጠረጴዛ ዞሮ ሊጨርሱ ትንሽ ሲቀራቸው እያለከለኩ ባጃጅ ቢኖር ጥሩ ነበር ብለዋል። ሰርግ ላይ ያዩዋት ኢክራም ሌላ ሆነችብኝ። ግን ኢማን ስላላት ለዚህም መልስ ይኖራታል ብዬ አጨብጭቤ ዳርኳት። የሰርጓ ዕለት ለትዳር ጠይቋት እምቢ ያለችው ሙአዚን እንደ ወትሮ አዛን ሳይወጣ ቀረ። አባቷ አክብረው ሰርጉን ቢጠሩትም አልመጣም፣ መስጊድም አልታየም። ግን እሱም መልስ ይኖረዋል። ከጋብቻ በኋላ ከባሏ ጋር መኖር ጀመረች። ባሏ ኢማን አለው ብትልም መስጊድ አይተነው አናውቅም። ግን ሰው ሁሉ ኢክራምን ያምናታል። ባሏ ጁሙዓ ዕለት ዙሁር ይሰግዳል። ረመዳን ሲደርስ ፀሐይ ቶሎ ወደምትጠልቅባቸው ሀገሮች ለስራ ጉዳይ ይሄዳል። ከሰዎች ጋር ሲሆን ይሰድቃል። የተቀደደበትን ልብስ ለምስኪን ይሰጣል። ብቻ ኢክራም ያገባችው መኪና ስላለውና ድርጅቶች ስላሉት ነው፣ ውጭ ስለሚመላለስ ነው የሚለው የምቀኛ ወሬ ነው። ኢማን ስላለው ነው። ኢማን ባይኖረው ኢክራም መች ታገባው ነበር? ምክንያቱም ኢክራም ኢማን አላት። ከሰርግ በኋላ ቅጥነቷ መጥፋት ጀመረ። ሰፈር ውስጥ አትታይም። ሱቅ እንኳ የቀጠረቻቸው ሰራተኞች ናቸው የሚሄዱላት። ለቅሶ አትደርስም፣ ሰርግ አትሄድም። ቤተሰቦቿን እንኳ ለኢድ ነው የምትጠይቀው። ዝምድና መቀጠል ጀነት ያስገባል ያለችኝ ሐዲስ ትዝ ይለኛል። ኢክራም ግን ኢማን አላት። የሚገርመው የኢክራም ትዳር ብዙ አልተራመደም። ከ2 ዓመት በኋላ ባሏ ፈታት። ሰርጋቸው ሸሪዓዊ ባይሆንም ትዳራቸው በሸሪዓው ሕግ መሰረት ስለነበር ባል በቃኝ ብሎ ፈታት። ከማልቀስ ውጭ ኢክራም ምንም ማድረግ አልቻለችም። ባል ምክንያቱን ሲጠየቅ አታምነኝም፣ በዛ ላይ በጣም ትቀናለች። ሁልጊዜ ማታ ኢሻ ላይ ደውላልኝ የት ነህ ስትለኝ መስጊድ ነኝ ስላት መስጊድ ከሆንክ ሙአዚኑን አገናኘኝ ትለኛለች። እንዳላገናኛት ደግሞ ሙአዚኑ እስካሁን አኩርፏታል። ኢክራም በአሁኑ ሰዓት ኢማንና በመህር ምክንያት ካገኘቻት 5 ሚሊዮን ብር ውጪ ምንም የላትም። ብሩንም ቢሆን ኢማን ላላቸው ሴቶች መብት የሚሟገት ድርጅት ከፍታበታለች። ብዙ ወንዶች አንድ ችግር አለባቸው። ሁሉም ሴቶች ትልቁ መስፈርታቸው ገንዘብ ይመስላቸዋል፣ ግን አይደለም። ወንዶችን ካልሲ ሳይቀር እየገዙ የሚያስተዳድሩ ብርቱ ሴቶችም አሉ። እንዲህ ያሉ ሴቶች ጠዋት ማልደው ተነስተው ለባላቸው ቁርስ ሰርተው ቤት አስተካክለው ባላቸውን ግንባሩን ስመው ወደ ስራ ይሄዳሉ። ባልየው ተነስቶ ምንም የሚሰራው ነገር ስለሌለው ለፊቱ ጥራት አቮካዶ፣ ለአናቱ ትባት ቅቤ ተቀብቶ ሲምነሸነሽ ይውላል። 24 ሰዓት ቲቪ ላይ የሌለ መረጃ እየፈጠሩ የሚያስቸግሩን እንደዚህ አይነት ባሎች ናቸው። የውጭውንም ስራ ወገባቸውን አጥብቀው ሰርተው ሙሉ ለሙሉ ፍቅር ብቻ የሚፈልጉ፣ ማድረግ የሚፈልጉትን ማድረግ የሚችሉ ትልቅ አቅም ያላቸው ሴቶች አሉ። ግን ትንሽ አጋነንኩት መሰለኝ። በእርግጥ እንደዚህ ያሉ ሴቶች ሁረል ዐይን ይባላሉ። የሚገኙትም ጀነት ውስጥ ነው። ግን ምንድነው እኛ ያላገባን ወንዶች ሳናገባ ስለ ሴቶች ክፉ ማውራት አንችልም። አንድ አይን ይዞ በአዋራ እንደመጫወት ነው። ሰሞኑን ኢክራም በተደጋጋሚ እየደወለችልኝ ነበር። ሰርጓን በልቼ ስለዘጓት ደብሮኝ ስልክ ማንሳት ከበደኝ። ምናልባት ሌላ ሐዲስ ልትነግረኝ ይሆናል። ባለፈው እሑድ ግን አንድ ሰርግ ማሳደድ የሚወድ ጓደኛ ደውሎልኝ ና ቡፌ እናንሳ አለኝ። እንደዛ ከሆነ ኢክራም ልታገባ ነው ማለት ነው ብዬ ሰፍ ብዬ ሱፌን ዘጭ አድርጌ ስሄድ ለካ ኢክራም ቤት እየቀየረች ነው። ና በዚህ ያዝ አለኝና ፎቅ የሚያክል ቡፌ አሸክሞ አይሱዙ ላይ አስጫነኝ። በዚህ ግፉ ስላዘንኩበት ለአፍታ በልቤ ይሄ ልጅ ምን አለ የቂያማ ቀን ከዚህ ቡፌ ጋር በቀሰቀሰው ብዬ ልረግመው አስቤ ዝምድና መቀጠል ይሻላል ብዬ ተውኩት። አመሰግናለሁ።